እኔ naturally በጣም እንስሳ ወዳለሁኝ። Like ሰዎች አይጥን ምናምን እንኳን ሲፈሩ እኔ በጣም የምታሳዝነኝ እንስሳ ናት አይጥ ማለት። አዎ የምትለው ነገር ሁሉ ገብቶኛል፣ ብሩም አጠገቤ ነው፣ እንትኑም አጠገቤ ነው፣ ግን how how how? Animation ወዳለሁኝ በባህሬ እና የእሱ ፊት በቃ ሳይሆን የትዝ የሚለኝ አኒሜሽን ነው። ከሆነ ጊዜ በኋላ ዳዊትን የማናገኘው አይነት ሰው ነው የሚሆነው like። ስሜ ፊሮሚ ወስነው ይባላል። የፈገግታ ቢዝነስ ግሩፕ ባለቤትና ማናጀር በመሆን ለሰዎችና ለእንስሳት የሚጠቅሙ ስራዎችን በመስራት በወር 3 ሚሊዮን ብር እያገኘው ነው። ወደ ድሪምስ የመጣሁት በጓደኛዬ ጥቆማ ምክንያት ነው። ግን actually ጠርቼው ነው። Personal development ላይ አስባለሁ። ኢትዮጵያ ውስጥ mentor የሚያደርግ ሰዎች እንዳሉ አላውቅም ነበረ። እዛ ከጓደኛዬ ጋር ስናወራ መቀየር ፈልጋለሁ እና ማሻሻል የምፈልጋቸውን ባህሪያቶች ዘርዝሬ የሰጠኋት፣ like እኚህ ነገሮች mentor አድርጊኝ፣ እኔም አንቺን follow ላድርግሽ አይነት ሀሳብ ሳቀርብላት እሷ ደግሞ በአጎቷ ምክንያት ታውቀው ነበረ። ከመጣን በኋላ ግን ላለመቅረት ነው ሰበብ ፈልገው totally ማለት ነው። ከቀየርኳቸው ነገሮች መካከል አንደኛው በጣም ተናዳጅ ነበርኩኝ። Like በረባውም ባረባውም፣ በተለይ ደግሞ እናቴና ወንድሜ በጣም ነበር የሚያናድዱኝ እና አንደኛ እሱን ቀይሬያለሁ። ሁለተኛ ስለ ሰከንድ ገቢ ምንጭ ሁሌም አስባለሁኝ። ስራ ከጀመርኩበት ጊዜ ጀምሮ አስባለሁ፣ ግን action ይሄ የውሳኔ ሰው አለመሆን ነበረ በምፈልጋቸው ነገሮች ሁሉ ማለት ነው። እና እዚህ ከመጣሁኝ በኋላ ግን ከጓደኞቼ ጋር ሌላ ቢዝነስ መስራት ጀምረናል። የእጽዋት መድኃኒት ሽያጭ ሱቅ ምናምን ከፍተን ጀምረናል። Plus ደግሞ ይሄ negative thought በሁሉም action ኣችን ላይ፣ በቃ ይሄ ትራንስፖርት ላይ ለምን አይሆንም፣ ከሰዎች ጋር ባለን communication ራሳችንን የምንገድበው ነገር አለ። ትራንስፖርት አላገኝም፣ እንደዚህ እኮ ይለኛል የምንላቸውን ነገሮች more practice እያደረግኳቸው ነው። Like አሁን መጀመሪያ ስመጣ ከዱከም ነው የምመጣው እንዳልኩ እና ስመጣ ትራንስፖርቱ ላይ እየተቸገርኩኝ በምፈልገው ሰዓት አልደርስም ነበረ። እዛ የምትፈልጉትን ነገር እንዲሆን አስቡ ከሚለው ነገር ተነስቼ ስመጣ ከዛ በኋላ ትዝ አይለኝም ሁላ የተቸገርኩበት ጊዜ ትራንስፖርት እንኳን ነው የምልህ። Like አንዳንዴ ስለ ትልልቅ ነገሮች ብቻ አይደለም፣ በቃ ስለ ትንንሽ ነገሮች daily ስለምናረጋቸው ነገሮች እንኳን የምንፈልገው ነገር በህይወታችን እንዲሆን ማድረግ፣ መሆን የሌለበትን ነገር ደግሞ notice ማድረግ በራሱ ትልቅ ነገር ነው እንደኔ ማለት ነው። ምክንያቱም ከዛ ነው የሚጀምረው ችግርን መቅረፍም ይሁን ምንም ማለት ነው። እነዚህ ነገሮች ተስተካክለዋል። እዚህ ከመምጣቴ በፊትም ይሄ ከፌስቡክ ከምናምን ብዙም እንትን አይደለሁም፣ addicted ም አይደለሁም። ብትገባም ይሄ ሰበር ዜና ምናምን የለውም እና ቲክቶኬ ሁለት አይነት ነገር ብቻ ነው የሚሰጠኝ። አንድ motivational speech ነው፣ አንድ ሃይማኖታዊ ነገር ናቸው እና እነሱን አስባለሁኝ አያለሁኝ ሁሌ፣ ግን ጊዜያዊ motivation እንጂ ይሄ ስር ነቀል ለውጥ የሚባል ነገር አልነበራቸውም። እና በቃ ሁሌም ውስጥ ያለ በቃ መለወጥን ሁሌም እፈልገዋለሁ እና mentor የሚያደርገኝን ሰው ደግሞ እፈልጋለሁ። አጠገቤ ደግሞ የማገኛቸው ሰዎች ሁሉ ልክ እንደ mentorship የሚፈልጉ እንጂ like የመቀየር አቅም ያላቸው ሰዎች አልነበሩም። ስለዚህ በቃ በጣም መቀየር በምፈልግበት ጊዜ ነው ዳዊት ወደ ህይወቴ የመጣው። ለዛ ነው ጠርቼው ነው ያልኩ ማለት ነው። Aha moment የቀየርኳቸው ነገሮች ከብዛታቸው የተነሳ aha moment ኦቹን ብዙ ናቸው። አሁን ስለ ይቅርታ በጣም እኔ ይቅር ባይ እንደሆንኩ ነው የሚሰማኝ የነበረው እና ስለ ይቅርታ በተማርንበት class የምር የይቅርታ ትርጉሙ ገባኝ እና በቃ እዛ class ውስጥ እያለው ነበረ release ያደረግኩት። በጣም ደስ ይላል። የ law of attraction ምናምን የምንላቸው ነገሮች እንሰማለን። ከዛ ውጭ ግን how እንዴት ነው? አሁን ባለፈው ራሱ ብሎት ነበረ። አዎ የምትለው ነገር ሁሉ ገብቶኛል፣ ብሩም አጠገቤ ነው፣ እንትኑም አጠገቤ ነው፣ ግን how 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 የሚላቸው ነገሮች አሉ። እንዴት connect ማድረግ እንዳለብኝ በቃ የምንማራቸው ነገሮች በጠቅላላ እንዳለ ለእኔ aha ናቸው። የምር መሆን የምትፈልገውን ነገር መሆን በምትፈልገው ጊዜ ውስጥ መሆን እንዴት እንደሚቻል ራሱ አንዳንዴ ፍላጎታችንን እናስቀምጣለን እንጂ still ከውስጣችን ጋር fight የምናደርጋቸው ነገሮች ይኖራሉ። የምርም ይቻላል የሚለው ነገር የገባኝ moment ኦች አሉ፣ ብዙ ናቸው በጣም። እና ስፖርቱ በጣም ደስ ይላል፣ ሞራሉ፣ energy ው ደስ ይላል። እሱ የሚያስተምርበት መንገድ ደግሞ እንዳልኩ ነው። በቃ በጣም ይሄ ቁም ነገር ብቻ አይደለም የምትማረው፣ fun እያደረግክ ነው፣ እያዋዛ ነው ሁሉን ነገር የሚሰጥህና እኔ ምን ልበል ብቻ በቃ ጓደኛዬ ራሱ ያለችኝ በቃ እንዲህ ብላ ነው የምታየኝ ማለት ነው። እሷ ነች ይዛኝ የመጣችው። እንዲህ ነው። በአንዴ ነው የተዋሃድኩት ማለት ነው። የነበረው class በጣም ነው ደስ የሚል የነበረው ማለት ነው። በጣም በጣም ሁሉ ነገሮቹ fun ናቸው። ከሚያስተምረው በላይ የሚያስቀኝ ነገር ነው የሚበልጠው። Action ኑ በጣም ደስ ይለኛል። አኒሜሽን ወዳለሁኝ በባህሬ እና የእሱ ፊት በቃ ሳይሆን የትዝ የሚለኝ አኒሜሽን ነው። በጣም fun ያደርገኛል፣ ደስ ይላል። የፈገግታ ቢዝነስ ግሩፕ ውስጥ የሚካተቱ ነገሮች አሉ እና ለሰዎች እና ለእንስሳት የሚጠቅሙ ነገሮችን ነው መስራት የምፈልገው። የመጀመሪያው ነገር interior design ነው። በውስጡ ካሉ department ኦች ውስጥ አንዱ interior design ነው። በጣም የምወደው ደስ የሚለኝ በቃ passionate የሆንኩበት ነገር ነው ብዬ ነው የማምነው። እና የሰው ልጅ የሚወደውን ነገር ሲሰራ how perfect እንደሆነ እና ምን ያክል ጥበበኛ ሊሆን እንደሚችል obviously ይታወቃል። የመጀመሪያው እሱ ነው። ሁለተኛው ነገር ደግሞ ዳዊት ሴንተር ካፌና ጁስ ይኖረኛል። ብዙ branch ኦች አሉት። Like እኔ personally የምቸገረው ነገር አለ። Like ልክ diet መጀመር ስፈልግ፣ ውፍረት መቀነስ ስፈልግ ምናምን፣ ግን ካፌ ላይ ሄደን ስንጠቀም sugar free የሆኑ ደስ የሚሉ ጣፋጭ ነገሮችን ማግኘት አንችልም። እና ያንን ነገር ችግር ከመቅረፍ አንጻር ሰዎች ጤናቸውን እየጠበቁ entertain የሚያደርጉበት ካፌና ጁስ ይኖረኛል። Plus ደግሞ ሶስተኛው ዙቶፒያ ነው። ዙቶፒያ የሚቋቋመው አገራችን ላይ አስተውላችሁ ከሆነ በጣም እንስሶች that much value አይሰጣቸውም እና ባለቤት የሌላቸው እንስሶች አሉ። ያላቸው ራሱ በተለይ እንደ ፈረስና አህያ ያሉ እንስሶች ከሆነ ጊዜ በኋላ ጡረታ ሲወጡ መንገድ ላይ ነው የሚጣሉት። እና እኔ naturally በጣም እንስሳ ወዳለሁኝ። Like ሰዎች አይጥን ምናምን እንኳን ሲፈሩ እኔ በጣም የምታሳዝነኝ እንስሳ ናት አይጥ ማለት ነው። እና በጣም ለእንስሳ ያለኝ ፍቅር ልዩ ነው። ለእነዚህ እንስሶች ከከተማ ወጣ ያለ ሰፊ የሆነ ቦታ ላይ ጡረታ የሚወጡበት፣ ጓደኛዬ እንደውም ምን አለችኝ፣ የእንስሳ መቄዶንያ ነው እንዴ ሀሳብሽ ብላኛለች ማለት ነው። እና እነሱ treat የሚደረጉበት፣ የእንስሳት ሐኪም ቤት ያለው፣ መኗቸው በቂ የሆነ ያለበት ቦታ ላይ survive የሚያደርጉበት ቦታ አለኝ። ኛው ነገር ደግሞ የወልዲያ ዩኒቨርሲቲ charity ክለባችን ነው። ትልቅ ነገር ልናደርግ እንፈልጋለን በከተማው ላይ፣ በዩኒቨርሲቲ ላይም ልክ እንደዚሁ። እና like ሰዎች ወልዲያ እንኳን ሲደርሳቸው ልክ አዲስ አበባ እና አዳማ ሲደርሰን የምንጓጓው አይነት feeling እንዲኖራቸው ነው የምንፈልገው። ሰዎች ወልዲያ ሲደርሳቸው እንደዚህ continuous የሆኑ ስልጠናዎች እንዲሰጡ በማድረግ በገንዘብ ብቻ ሳይሆን አስተሳሰብ ለውጥም የሚመጣበት ከተማ እንድትሆን ነው ትልቁ dream ኣችን። ዳዊት ድሪምስ ተቋም እንደተባለው ነው። Like ማየት የምፈልገው ብቻ ሳይሆን የሚሆነውም እንደዛ ነው። ከሆነ ጊዜ በኋላ ዳዊትን የማናገኘው አይነት ሰው ነው የሚሆነው። Like እኛም አብረነው እየዞርን በየከተማው አፍሪካ ውስጥ ዓለም ላይ እየዞርን የምንከተለው ካልሆነ በስተቀር እንደዛ ነው የሚሆነው። እና for sure በጣም ትልቅ ተጽዕኖ ፈጣሪ ከሚባለው ተቋም መካከል አንዱ ሆኖ በጣም ብዙ ሰዎችን የሚቀይር አይነት environment ሆኖ መሆን ያለበትን ነገር ሆኖ ማየት እፈልጋለሁኝ። በጣም ማመስገን የምፈልገው ከአላህ ጀምሮ፣ ሁሉም ነገር በህይወታችን የሚሆነው በምክንያት ነው፣ በሰዓቱ ነው የሚሆነው። እድለኛ ሆኜ ሰው ሆኜ በዚህ ሰዓት እዚህ ጋር በመገኘቴ አልሐምዱሊላ ላለው። እዛ እዚህ እንድመጣ ላደረገችኝ ጓደኛዬ፣ በዙሪያ ያሉ ሰዎች በጠቅላላ ላመሰግናቸው እፈልጋለሁ። ማስተላለፍ የምፈልገው መልእክት ደግሞ like motivational speech አልወድም አይነት እንትን አያለሁኝ ብዙ ጊዜ። እና ህይወታችን ለማይጠቅመን ነገር እንኳን ብዙ ጊዜያችንን እናጠፋለን። አሁንም ድረስ በ social media ም ሊሆን ይችላል፣ ማናስፈልግበት ቦታም ሊሆን ይችላል። እየሄድን ብዙ ጊዜያችንን እናጠፋለን እና የሰው ልጅ መቼ ይቀየራል አናውቀውም። እንደተባለው ነው። አንዲት ቃል ልትቀይር ትችላለች፣ አንዲት ጥቅስ፣ አንዲት አረፍተ ነገር፣ አንዲት መጽሐፍ እያለ ምን ድረስ ሰው እንደሚቀየር አናውቀውም። እና እንደኔ መሞከር ነው። የምትወስደውን ነገር ትወስዳለህ፣ የማትወስደውን ነገር አትወስድም። በቃ ሁሉንም ነገር ይሄ ብቻ አይደለም፣ እዚህ ብቻ አይደለም ሰው የሚቀየረው። Of course ግን በቃ በህይወታችን ማድረግ ያለብንን ነገር ግን ቶሎ ብለን በማድረግ በቃ ደስ የሚለንን አይነት ኑሮ ብንኖር መልዕክት ማስተላልፈው ይሄንን ነው።